በዙረት ሰዓታችን ላይ ተገኝተናል። መቅደስ በዮድ አቢሲኒያ ባህል ማዕከል ተገኝታለች አሉ።
እውነት ነው። ዮድ አቢሲኒያ ባህል ማዕከል ደግሞ ከባህል ማዕከልነቱ በተጨማሪ የጉዞ ወኪልም ነው። ለፋሲካ፣ ለገና፣ በተለያዩ በዓላት ወደ ኢየሩሳሌም ጉዞ ማድረግ ለሚፈልጉ ሰዎች ደግሞ አንዱ አማራጭ ነው።
አዎ።
ስለዚህ ዛሬ መቅዲ በዙረት ግን ከዛ ባሻገር ደግሞ አዲስ ነገር አላቸው እያለች ነው። ዮድ አቢሲኒያዎች ምንድን ነው ያላቸው ለምትሉ ለምን ዙረትን አታዩት?
ዙረት።
ሰላም፣ እንዴት ነህ? እንኳን ደህና ቆየኸኝ። የት እንዳለው ታውቃላችሁ? ለ21 ዓመት ያህል ባህልና ወጋችንን ሲያስተዋውቅልን የቆየው በጣም በጣፋጭ ምግቦቹ የሚታወቀው የዮድ አቢሲኒያ ሆቴል ውስጥ ነው ያለው። ከሰሞኑ ደግሞ 40% ምግቦቻቸው ላይ ቅናሽ አድርገው በጾም ሆነ በፍስክ ለየት ያለ ቡፌ አዘጋጅተዋል። ዛሬ ከኔ ጋር እንሞክረዋለን። ተከተሉ። ሰላም፣ እንዴት ናችሁ? አበባ መስላችኋል ዛሬ። እንኳን አደረሳችሁ።
ኖር ኖር ኖር፣ እንዴት ነሽ?
እንደምን አሉ ጋሽ ትእዛዙ? ደህና ነን?
ሰላም ነሽ?
እግዚአብሔር ይመስገን።
በጣም ይቅርታ ወልደሽ አልጠየቅኩሽም። ይቅርታ ይደረግልን።
እንኳን ደህና መጣሽ። ሰላም ነሽ?
አይ በዚህ እንዲህማ በአቋራጭ ይቅርታ መጠየቅ የለም።
እክሳለሁ እክሳለሁ በጣም።
አይደለ? እንዴት ናችሁ?
ሰላም ነው።
መልካም፣ እንግዲህ ደስ ብሎኛል በድጋሚ ስለተገናኘን።
እኛም ደስ ብሎናል። እንኳን ደህና መጣችሁልን።
አመሰግናለሁ። እንኳን ደህና ቆያችሁን። እንተዋወቆት ጋሽ ትእዛዙ፣ ብዙዎች ያውቆታል፣ ግን ደግሞ ለተመልካቾች ዛሬም ያስተዋውቁ ራስዎት።
ስሜ ትእዛዙ ኮሬ ይባላል። በቀላሉ ለሰው እንዲገባ አቶ ነው፣ ግን የማዕረግ ስም አለኝ። ድሮ በሰራዊቱ ቤት ቆይቼበታለሁ። ከወጣሁ ከሰራዊቱ መቶ አለቃ ድረስ ደርሻለሁ። ከዛ ደግሞ ከማህበረሰቡ ደግሞ ቀኛዝማች የሚል ማዕረግ ተሰጥቶኛል። ከቤተ ክርስቲያን ደግሞ በኩረ ምእመናን የሚባል፣ እነኚህ ሁሉ የተሰጡኝ የማዕረግ ስሞች ናቸው። ለእናንተ እንዲቀል ግን አቶ ብላችሁ ብትጠሩኝ አይከፋኝም።
በጣም ደስ ያሰኛል። ባለቤቶትን እንዲህ ታውቀናል።
ባለቤቴ ደግሞ ወይዘሮ ምህረት ጎሳዬ ትባላለች።
ባለፈው
በአንቺ አንደበት ስትናገር አይቀርም።
እኔ ምህረት ጎሳዬ ይባላል።
እሺ፣ በጣም ደስ ብሎኛል። ዛሬ ምን አዲስ ነገር አለ? ምን እግር ጣለሽ እያሉ ነው ተመልካቾች።
ሚስጥሩ ሙት ስትገቢ ታየዋለሽ።
እሺ፣ ቀልቤን ሳበው ከበስተጀርባችን በኩል ኢትዮጵያን በኃላፊነት ያገለገሉ በተለያየ ዘርፍ የውጭ ሀገር ዜጎችም አምባሳደሮችም ትልልቅ ሰዎችን እያየሁኝ ነው። እዚህ መጥተው የተስተናገዱ ይመስሉኛል።
በጣም።
እስኪ ከዛ እንጀምር።
ከመሪዎች እንጀምር እንደ ፕሮቶኮል።
አዎ፣ እውነት ነው።
እዚህ ጋር ፕሬዚዳንት ግርማ ወልደ ጊዮርጊስ ናቸው። 10ኛ ዓመት ስናከብር የክብር እንግዳችን ነበሩ። በዚህ በ10 ዓመቱ ትውስታው ለባለቤቴ ትልቅ ስጦታ አበርክቼ ይኸው ስጦታውን ከሳቸው እየተቀበለች
የሚያምር የወርቅ ሀብል ነው ያንገት፣ በጣም ያምራል።
እና ከሷ ውጭ ደግሞ በጣም ምርጥ የነበሩ ሰራተኞችን ባልተለመደ መልኩ ሰው ሲጋብዝ ገንዘብ ምናምን ነው። እኛ ከገንዘብም በላይ ስድስት ምርጥ ሰራተኞች ከኢትዮጵያ ውጭ ወስደን አዝናንተን የመጣ ነው። ምክንያቱም ዮድ ለመታወቅ ዋናው ምክንያቶቹ ሰራተኞች ስለሆኑ እኛ ሰራተኞችም አንላቸውም፣ አባሎቻችን ብለን ነው የምንጠራቸው።
እሰይ፣ ደስ ይላል።
ስለዚህ ከዛ ቀጥሎ በመሪ ደረጃ የካናዳው ጠቅላይ ሚኒስትር ናቸው። እኛ ቤት ጎብኝተዋል። ሲጎበኙ እውነት ለመናገር ዮድ አቢሲኒያን ሳይሆን ኢትዮጵያን በጎበኙበት ወቅት ከኢትዮጵያ ምርጥ የት ነው ተብሎ ሲባል የኢትዮጵያ የባህል አምባሳደር የሆነው ዮድ አቢሲኒያ ተብሎ መጥተው ምግባችንን፣ ይሄ የምታዩት የምግብ አይነት ነው። ከዚህ በጣም ተስማምታቸው 37 ደቂቃ የፈጀ ቁጭ ብለው ሲበሉ በካናዳ ለ2 ደቂቃ የአየር ሽፋን ተሰጥቶት ነው ስለ ኢትዮጵያና ስለ ቆይታቸው የተናገሩት ማለት ነው።
በጣም ደስ ያሰኛል።
ሌላው የአየርላንዱ ጠቅላይ ሚኒስትር ናቸው።
የአየርላንድ
ከዛ ደግሞ የኮሪያ ናቸው። ከዛ የኛ ኃይለማርያም ደሳለኝ ኃይለማርያም ናቸው።
የቀድሞ ጠቅላይ ሚኒስትር የነበሩ።
በዛን ጊዜ እነኚህ እንግዲህ ሚኒስትሮች ናቸው በሙሉ የምታያቸው። ከነሱ ሽልማት እውቅና የተሰጠን ነው። ይሄ እንግዲህ በከፊል ነው ቦታው ስለማይበቃ እንጂ በጣም ብዙዎች ናቸው የመጡት። እዚህ ጋር ደግሞ በዋናነት አሁን ካሉት ይሄ አሁን የ IMF ፕሬዚዳንት ናቸው።
ጋሽ ሙላቱ አሉ።
አዎ።
እነኚህ አሁን እንዲሁ ቦታ ላገኘንለት እንጂ በጣም ብዙ ናቸው የመጡት መሪዎች ከስፖርቱ እነ ሴፕ ብላተር ብዙዎቹ።
የጥበብ ሰዎች። ኢትዮጵያ አየር መንገድ CEO ዎች።
ይሄ አሁን ሰራተኛው በአመት አንድ ጊዜ ይዝናናል፣ ይደሰታል። ይሄ አሁን get together አንድ አይነት ዩኒፎርም ለብሰው ወጥተው፣ ምክንያቱም ለዚህ ቤት መታወቅ ድምቀቱ እነሱ ስለሆኑ በዓላቸውን እናከብራለን።
በጣም ደስ ያሰኛል። ያው በቀላሉም 21 ዓመት ያህል አልተጓዘም። ብዙ የራሱ የሆነ ሰራተኞችን አያያዝ።
ለምሳሌ እዚህ ጋር እስራኤል ውጭ ጉዳይ ሚኒስትር አለ። እነሱ ሲመጡ እንደዚህ አይነት ኬክ ኢትዮጵያንና እንደዚህ አይነት ነገር አቀባበል እናደርጋለን ማለት ነው። እኚህ ሰውዬ ለምሳሌ የዓለም ጤና ድርጅት ፕሬዚዳንት ናቸው እና እሳቸውም እንግዶች ይዘው መጥተው እዛ ጋር አብረው ነው ያሉትን።
ብዙ ነው እንግዲህ።
ምናልባት ብዙ እንግዲህ ኢቢኤሶች ነው እዚህ ቦታ ላይ ማናቸው።
ደስ ያሰኛል። ኢቢኤሶች የሉም።
እባካችሁ እስቲ እግራችሁ ይልመድባችሁና ጎራ ጎራ።
እሺ፣ እንገባና ደግሞ እናስቀምጣለን እዚህ ፎቶግራፍ።
እዚች ጋር ግን አንድ ነገር ያው እዚህ ጋር አሁን የምናያቸው እቤት በአይነት ተዘጋጅተው የሚቀርቡ ነገሮች በሙሉ ይሄ በኢትዮጵያ ውስጥ ብቻ የሚመረቱ የባህል ምግቦች ናቸው እና በሙሉ የምታያቸው ነገሮች በሙሉ ጤናማ ምግቦች ተብለው የሚመረጡት ናቸው።
እሺ።
እኛም ይሄንኑ ነው ለታዳሚዎቻችን የምናቀርበው።
ስለዚህ የሚመገቡትን እንዲያዩም ይረዳል።
አዎ፣ በምግብነት ተዘጋጅተው የቀረቡትን ደግሞ ውስጥ እናሳያቸዋለን። እዚህ ጋር አዎ፣ ሲገባ አንድ የተረሳ ነገር አለችና እሷን ላስታውቃቸው አንድ ጊዜ።
ጥሬ እቃው ነው ይሄ። እሺ።
እዚህ ጋር የእኛ ተልእኮ የኢትዮጵያ የባህል አምባሳደር የሚል እውቅና ሲሰጠን የኢትዮጵያ ባህሏን፣ ታሪኳን፣ ቅርሷን፣ ቋንቋዋን ባገኘነው አጋጣሚ ሁሉ ማሳወቅ አለብን አይደለም?
እውነት ነው።
የኢትዮጵያ ባህሏን፣ ታሪኳን፣ ቅርሷን፣ ቋንቋዋን እንወቅ፣ እንጠብቅ፣ እናክብር ይሄን ብቻ ለማክበር እኛ በመስከረም ወር የመጀመሪያው ሳምንት የደንበኞች ቀንና የመስቀል በዓልን በማስታከክ ይሄንን ነገር እናስተዋውቃለን።
ይላል። ሁል ጊዜ 21 ዓመት ሙሉ።
ሁል ጊዜ በአመት። አሁን ይሄንን ስናስተዋውቅ 14 ዓመታችን 15ኛውን በዚህ አጋጣሚ መቅደስ እና ኢቢኤስ የክብር እንግዳዎቻችን ናችሁ እና በዚሁ ተጋብዛችኋል።
14 እንግዲህ ከበሩ ጀምሮ ጋሽ ትእዛዙ ሲገባ ጀምሮ ኢትዮጵያዊነት ነው። ጎጆ ቤቶች አሉ። ይሄ ራሱ እንግዲህ ፋሲለደስ ግንብ ነው ምሳሌ በማድረግ ምንድን ነው ቢሉ ገለጻ እና ታሪክ አለው ራሱን ችሎ። ሁሉ ነገር እዚህ ሲገባ ኢትዮጵያዊነትን ነው የምናየው እና በጣም ደስ ያሰኛል።
የቀረው ነገር ደግሞ እዚች ጋር ወደዚህ ጋር ደግሞ ነው። እዚህ ጋር አሁን ዩኔስኮ የመዘገባቸው እያንዳንዱ ኢትዮጵያዊ ይሄን ላያውቀው ይችላል። መቼ ተመዘገበ? ዩኔስኮ የመዘገባቸው የዓለም ቅርስ ናቸው አይደለም? ይሄ የኢትዮጵያ ብቻ ሳይሆን የዓለም ናቸው።
አዎ።
ስለዚህ በመቼ ተመዘገበ? በፈረንጆች 1978 ተመዘገበ ማለት ነው ላሊበላ። አክሱም ደግሞ በ1980 እንዲህ እያለ የተመዘገቡበት ዓመተ ምህረት ጨምሮ ሲገባ ይህንን ነገር እናስተዋውቃለን። የእኛ ተልእኮ ይሄ ግዳጃችን ስለሆነ ማለት ነው።
እውነት ነው። በጣም ደስ ያሰኛል። እሺ።
ይሄ
ሁለት ነው ያለው ማለት ነው። ምንን ምን መሀል አዳራሽ ነው?
ይሄኛው ሮሆቦት ሳሎን ይባላል። ወይም አዎ፣ ሮሆቦት እልፍኝ ማለት ነው።
ሮቦት እልፍኝ። እሺ።
ሁለት ነው ያለን።
እሺ፣ ሮቦት ይባላል።
አዎ፣ ሮሆቦት ሳሎን ነው የሚባለው። አዎ፣ ለምሳሌ እዛ ቤት ያለ ሙዚቃ መጠቀም የሚፈልጉ ሰዎች ቢኖሩ ይጠቀሙበታል። አንዳንድ ጊዜም ቤቱ ሲሞላ እንደዚህ ይደረጋል።
እዚህ ለሰርግ፣ ለመልስ፣ ለተለያዩ ነገሮች ይከራያል።
ለሰርግ፣ ለሁሉ ነገር ለሰርግም የተለያየ ዝግጅቶች ይካሄድበታል። ይሄ የንግስት ሳባ የጉዞ ታሪክ ነው የሚያሳየው።
እንግዲህ ደስ ይላል በጣም ኢትዮጵያዊነትን ትንሿን ኢትዮጵያ በደንብ ይባላል። ትንሿ ኢትዮጵያም ሁሉንም ኢትዮጵያ በአንድ የያዘ እንደማለት ነው። ሮቦት ተባለ፣ ምክንያቱ ምን ይሆን ጋሽ ትእዛዙ?
ብዙዎቹ ያልጠየቁት ነገር ግን ስለጠየቅሽኝ በጣም ደስ ይለኛል።
እሺ።
ሮሆቦት በምክንያት ነው።
እሺ።
እንደምታውቁት ዮድ አቢሲኒያ የመጀመሪያው የሰራው ወይም አገልግሎት ሲሰጥ የነበረው በእሳት ጋየ እንዳለ ወደመ ማለት ነው። የሁለተኛው ደግሞ ሰርተን 8 ወር አገልግሎት ከሰጠ በኋላ ደግሞ ፈረሰብን።
ተፈተነ በጣም።
አዎ፣ ሶስተኛው ነገር ደግሞ ይሄን አደረግን። የመጀመሪያው 500 ካሬ ሜትር ነበረ። የሁለተኛው 1500 ካሬ ሜትር ነበረ። የሶስተኛው ግን ይሄኛው 2500 ካሬ ሜትር ሆነ። ስለዚህ በመጽሐፍ ቅዱስ ይስሐቅ አይሁዶች እዛ ቦታ ላይ እርሻ ነበረው፣ ሲወስዱበት እልፍ እልፍ በሉ ይላል። ምንጮች ነበሩበት የሰራው፣ እሱንም ሲወስዱበት እልፍ እልፍ በሉ ይላል። ሶስተኛው ላይ ረሆቦት ጭንጫ ላይ ምንጭ ፈለቀለት፣ ረሆቦት አለ። እኔም ከትንሽ በትልቅ መጣሁና እዚህ ስደርስ እግዚአብሔር ሰፊ ነገር ሰጠኝ ለማለት ለመግለጽ ነው።
በሶስተኛ እሰይ፣ በጣም ደስ፣ ሁሉ ታሪክ አለው።
ብዙ ታሪክ አለው።
አዎ፣ ድሮ እንግዲህ ስም ሲሰየም አንድ ስዕል እንኳን ቤቱ ሲቀመጥ ምክንያትና ታሪክ አለው። ከሁሉ ጀርባ ብዙ ታሪክ አለና ደስ ያሰኛል።
መቅዲ፣ ቆይታሽ እንዴት ነበረ?
ቆንጆ ነበር። በጣም ደስ ይላል።
በጣም ደስ ይላል። አሁን ደግሞ ዞር ዞር እያልን ያሉትን ነገሮች አሳይሻለሁኝ።
እሺ።
ጥሩ ቆይታ እንደሚኖረን በጣም ተስፋ አደርጋለሁ።
አዎ፣ እንተዋወቅ። እኔ ከዚህ ቀደም ሌላ ፕሮግራምም የሳሊተ ምሕረቱ ሲከፈት ተዋውቀን ነበረ። ራስሽን አስተዋውቂ።
እኔ ስሜ ፍሬ ህይወት ተፈራ እባላለሁ። በዮድ አቢሲኒያ ውስጥ ያለኝ የስራ ድርሻ የድርጅቱ የባህል ሬስቶራንቱ ስራ አስኪያጅ ነኝ።
ስራ አስኪያጅ ነሽ። በጣም ደስ ይላል። አሁን ደግሞ አዳዲስ ነገሮች ይዛችሁ ብቅ ብላችኋል። ጥሩ ደስ የሚያሰኝ ነው። ለ6 ወር ያህል 40% ቅናሽ አይደለም?
አዎ፣ 40% ቅናሽ አድርገናል። የጾም ምግቦች በጣም healthy የሆኑ የተለያዩ ብፌ፣ አገልግል፣ ጾሙም ብቻ ሳይሆን የፍስክም ይኖረናል። ግን አሁን የጾሙን ወቅት ምክንያት በማድረግ በደንብ ትኩረት ያደረግነው የጾም ምግቡ ላይ ነው። ግን ሰዎች ፍስክ ምግብን ፈልገው ቢመጡ ሁሉንም ያገኛሉ።
አዎ፣ እንግዲህ እዛ ጋር በጣም የሚያምር ቡፌ እያየሁኝ ነው። ስለዚህ ሁልጊዜ እንደዚህ ቡፌ ይዘጋጃል ማለት ነው።
አዎ፣ ሁል ጊዜ ጾም ከሆነ የጾም፣ ጾምም ካልሆነ የፍስክ ምሳ በደንብ ይዘጋጃል። ያው እንደምታውቂው ዮድ አቢሲኒያ የሚታወቀው ማታ ማታ በጣም እንግዶች ጭፈራው ምናምን ያለበትን ነው። ምሳ ግን እንደዚህ healthy የሆኑ ምግቦች፣ በቃ ሰው የሚገምተው ዮድ አቢሲኒያን ያው ማታ ያለውን ከጭፈራ፣ ከ entertainment፣ ከባህል tradition ኑ ጋር ያለውን ነው። ምሳ ሰዓት ደግሞ የጾምም የፍስክም ብፌም ከብፌ ውጭ የተለያዩ አገልግሎች፣ የተለያዩ ምግቦች፣ healthy የሆኑ ብዙ አይነት ምግቦች እንዳሉን ብዙ ሰው አያውቅምና እንደምታየው ይሄን የመሰለ የጾም ብፌ ያለን፣ አትክልቶች አሉ፣ በጣም ብዙ አይነት የፍትፍት ዘሮች አሉ። የጾሙ በፍስክ ቀን ደግሞ ብትመጪ የፍስኩ more ከዚህ በላይ ደግሞ የፍስኩ በጣም የተወደድንበት ክትፎ አለ። ብዙ አይነት catering አለን። ለሰርግ፣ ለመልስ፣ ማንኛውም outdoor ስራዎች ስንታዘዝ ብዙ ስራዎች አሉን እና ይህንን more ደግሞ በደንብ focus እንዲደረግበት ነው።
ሁልጊዜ አለ ማለት ከእሁድ እስከ እሁድ አለ።
ሁል ጊዜ አለ። ሁል ጊዜ ጾም ከሆነ ሁል ጊዜ አለ። አዎ፣ ሁል ጊዜ አለ። ዋጋውም የጾሙም የፍስኩም ከሚታወቀው ዋጋ 40% discount አለው።
40% ቀንሷል።
40% ቀንሷል።
ለምሳሌ ከቡፌዎቹ ውጪ ዛሬ የፍስክ መመገብ የሚፈልግ ሰው 40% ቅናሽ አለው ወይስ ቡፌው ላይ ብቻ?
አለው። 40 አይደለም፣ ሁሉም ምግብ ላይ ምሳ ሰዓት የፍስክም ቢበሉ፣ ክትፎም ቢበሉ፣ combo ም ቢያዙ፣ በ special ም ቢያዙ፣ ማንኛውም የፍስክም ምግብ የጾምም ቢያዙ ሁሉም ምግብ ላይ 40% discount አለው።
ሁሉም ምግብ ላይ? ብዙ የተለመደ አይደለም የምግብ አገልግሎት የሚሰጡ፣ እንደውም ከእለት ወደ እለት ዋጋቸው እየጨመረ እንጂ እየቀነሰ አናይም። ኑሮም እየተወደደ ስለሆነ ምክንያታችሁ ምንድን ነው 40% ለመቀነስ?
40% የቀነስንበት ምክንያት ምሳ ሰዓት ሰው በጣም ብዙ ስራ ላይ የሚሯሯጥበት፣ ብዙ ድርጅቶች በዙሪያችን አሉ፣ ባንኮች፣ ብዙ ድርጅቶች አሉና እነዛ መጥተው reasonable ማለት ዋጋው ጥሩ ተመጣጣኝ የሆነ ምግብና healthy የሆነ ምግብ እንደዚህ አይነት ቦታ ይገኛል የሚለውን ለማሳየት ነው እና በደንብ ሰው ማለት ገንዘቡ አዋጭ ሆኖለት ምሳ ሰዓቱን እንዲጠቀምበት ስላሰብን 40% ቅናሽ አድርገን ነው።
ስለዚህ ተጠቃሚውን ለመጥቀም የተደረገ ነው።
ተጠቃሚውን ለመጥቀም
ለምን ያህል ጊዜ ይቀጥላል?
ለ6 ወር አካባቢ ይቆያል። ዮድ አቢሲኒያ ቦሌ ያለው branch ብቻ ሳይሆን ሁሉም branch ኦቻችን ላይ ለ6 ወር ያህል ጊዜ 40% ቅናሽ ይቆያል።
በዛ ላይ በጣም ብዙ አይነት ነው የማየው።
በጣም።
ምናልባት ተመልካቾች እንግዲህ ከዚህ እናንተ ጋር በተለይ የመልስ፣ የሰርግ፣ ሌሎች ፕሮግራሞች ሲዘጋጁ ሁል ጊዜ የተጨናነቀ schedule ነው ያላችሁና አሁን እሱ ላይ የሚያካትታል ምግቡ ላይ ቅናሽ ወይስ ምሳ ቡፌ ላይ ብቻ ነው?
የማታውን ብቻ ነው የማያካትተው እንጂ ማንኛውም outdoor service ኣችን ላይ እና ምሳ lunch ፕሮግራማችን ላይ discount ኡ ሁሉንም ያካትታል።
ሁሉንም በጣም ደስ የሚል ነው።
ሁሉንም ያካትታል።
ስንት ቅርንጫፍ አለ? ወደኋላ እናስታውስ ሰዎች በአቅራቢያቸው። አሁን ያለነው ቦሌ አካባቢ ነው። ቦሌ ብራስ ዮድ አቢሲኒያ።
ቦሌ ያለውና ሳር ቤት ያለው ብዙ ጊዜ የሚታወቅ ነው። ሶስተኛው ደግሞ ሳሊተ ምሕረት፣ ሳሊተ ምሕረት ጋር ያለው ሶስተኛ branch ኣችን በጣም ቆንጆ ሆኖ የተሰራ ልክ እንደዚህ ብፌ ምሳ ሰዓትም አለው። ሶስተኛ branch ኣችንም አለ።
ስለዚህ እንግዲህ ትልቁ ኢትዮጵያዊነትን የምናይበት የባህል ማዕከል ነው። ሌላው ለየት የሚያደርገው ደግሞ የሚሰጣቸው የምግብ አገልግሎቶች ላይ 40% ቅናሽ አድርጎ እናንተን ጤናማ የሆኑ ምግቦች እንድትመገቡ ለመጠቆም ያህል ነው። በጣም የሚደነቅ ነው። ደስ ያሰኛል። እንዲህ አይነት ነገር አይደለም፣ ያበረታታል።
በጣም።
እንግዲህ እንግዶች እየጠበቁን ነው። እንዳንዲዝ ደግሞ ወደ በኋላ ብንገናኝ ይሻላል።
ደስ ይለኛል።
እሺ።
ከዚህ ላይ እንድትቀምሽልን ያው ጋብዤሻለሁ። የምትፈልጊውን።
እሺ።
እሺ መቅዲ።
ዙረታችን በትንሿ ኢትዮጵያ በዮድ አቢሲኒያ ይቀጥላል። መልካም ጊዜ። ሽታቸው ራሱ በቃ ያውዳል። እኔ የጾም አይነት ይሄ ሁሉ አይነት እንዳለ ራሱ አላቅም በእውነት። መታችሁ እንግዲህ 40% ቅናሽ ማለት በጣም ብዙ ብር ነው። ምግባቸውን ደግሞ ታውቃላችሁ። በሶስቱም የዮድ አቢሲኒያ ቅርንጫፎች 40% የምግብ ቅናሽ ለ6 የዮድ አቢሲኒያ ዙረታችን ቀጥሏል። እንግዲህ መጪው 6 ወር ሙሉ 40% ያህል ምግቦቻቸው ላይ፣ የጾምም የፍስክ ምግቦቻቸው ላይ ቅናሽ አድርገዋል። ዛሬ ያንን በማስመልከት ልዩ ዝግጅት አላቸው። እንዲህ ደግሞ ኢትዮጵያዊ በሆነ ሀገርኛ ቡና ቆንጆ ጣዕም ያለው እየጠጣችሁ በተለያዩ አማካኝ በሆኑ የከተማችን ቦታዎች ላይ ይገኛል። አሁን ያለሁት ቦሌ ብራስ አካባቢ ነው። ወደ ሳሊተ ምሕረት አካባቢ አላቸው። እንዲሁም ደግሞ በብስራተ ገብርኤል አላቸው። ሶስቱም ቅርንጫፋቸው ላይ 40% ቅናሽ አድርገዋል። መታችሁ እንድትመገቡ ነው የምጠቁማችሁ። ቆንጅትዬ ቡና እንጂ። በነገራችን ላይ ማታም ልዩ የምሽት ፕሮግራም አለ። እንደምታውቁት ዮድ አቢሲኒያ ሁል ጊዜ ማታ ማታ ቆንጆ ባህላዊ ሙዚቃዎችን፣ በተለይ እንደውም እኛ ትንሽ ደከም ሳንል አንቀርም፣ የውጭ ሀገር ዜጎቻችን ኢትዮጵያዊ ምግብና ሙዚቃን ለማዳመጥ የሚመርጡት 21 ዓመት ያህል ያገለገለ ትልቅ ቤት ነው እና ማታ ማታ ሙዚቃው እንዳለ ነው። ቀን ቀን ደግሞ የተለያዩ የምግብ delivery ዎች ወይም ደግሞ ቤት ድረስ ዝግጅቶች ላይ ይዘው ይሄዳሉ። እሱም ላይ 40% ቅናሽ አድርገናል ብለዋል። ደስ ያሰኛል። ስለዚህ ተጠቀሙ ነው የምንለው። እንግዲህ እኔ መጠቆም አይሰለቸኝም ለእናንተ፣ እናንተ ሄዳችሁ መጠቀም ነው። በጣም ቆንጆ ቡና ነው። በነገራችን ላይ የዮድ አቢሲኒያ የጉዞ ወኪል ተቋም እንዳላችሁ ስንቶቻችሁ ናችሁ የምታውቁት? ለተለያዩ ለገና፣ ለፋሲካ ሃይማኖታዊ የኦርቶዶክስ በዓላቶች ላይ ወደ ታላቁ ሀገር ኢየሩሳሌም ጉዞዎችን ያዘጋጃሉ። ብዙ በስራቸው የሚያስተዳድሩት ተቋም አለ። ማንኛውንም አገልግሎት ማግኘት ትችላላችሁ። እኔ ግን ዛሬ የመጣሁት በተለያዩ ምግብ ተቋማቶቻቸው ላይ 40% ቅናሽ ስላደረጉ እሱን ለማሳየት ነው የመጣሁት። በድጋሚ መልካም ጊዜ እንዲሆንላችሁ እመኛለሁ። ማታ ዘና ለማለት፣ ቀን ቀን ለመመገብ ምርጫችሁ እንድታደርጉ በዙረት ጠቁማችኋለሁ። በተለያዩ ሙዚቃዎች ማታ ዘና እስከምንል ድረስ ለአሁኑ ዙረታችን እኔ እዚህ ጋር እሰናበታችኋለሁ። መልካም ጊዜ። ቻው ቻው።